ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። አድማጮቼ፣ እንግዲህ የዛሬ በረራ እስካሁን ድረስ አልተነገረም፣ በየትኛውም ሚዲያ ላይ አልተለቀቀም፣ በኤምባሲም እንዲሁም ሁልጊዜ መረጃውን ከምንወስድበት ደግሞ ሚዲያ ላይ እስካሁን ድረስ የተለቀቀ ነገር የለም። አሁን ይህን ቪዲዮ እስከምሰራበት በዚህ በሳውዲ ሰዓት 9:40 ደቂቃ ላይ ምንም ነገር የለም። 9 ሰዓት ከ40 ደቂቃ ነው አሁን፣ ምንም ነገር የለም። በኢትዮጵያ ማለት ደግሞ 3 ሰዓት ከ40 ደቂቃ ከምሽቱ ማለት ነው። እስካሁን የበረራ ጉዳይ ምንም የተነገረም የተገለጸም ነገር የለም። ይብረሩም አይብረሩም ምንም የታወቀ ነገር የለም። እንግዲህ ምናልባት መረጃው ዘግይቶ ሊሆን ይችላል። መረጃው እንደደረሰ የምናጋራችሁ ይሆናል ማለት ነው። አድማጮቼ፣ ችግር ተፈጥሯል። አሁን ትልቅ ችግር ተፈጥሯል። እስከ ዛሬ እንኳ መቼም እህቶቻችን ራሳቸውን አጠፉ፣ ታንቀው ሞቱ የሚባለው በየአረብ ቤት ነበር። ዛሬ በሚያሳዝን ሁኔታ ግን ኤምባሲ ላይ ራሷን ሰቅላ ሞተች የሚል መረጃ ወጥቷል። ለምንድን ነው ራሷን ሰቅላ የሞተችው? ኤምባሲ ሂዳ ለምን መሞት ፈለገች የሚለው እስካሁን ኤምባሲውም ጸጥ ብሏል። ምንም ያለው ነገር የለም። ግን እንደ ሞተች መረጃው በሰፊ ወጥቷል ማለት ነው። እንግዲህ አድማጮች፣ ይሄ ሁላ ችግር የሚፈጠረው ወደ ሀገር መግባት ፈልገው፣ ኢትዮጵያ መሄድ ፈልገው እያመላለሷቸው ተስፋ ስለሚያስቆርጧቸው ነው። አንገብጋቢ ጉዳይ ከቤተሰብ ይኖራል። እናት አባት በሕይወት ላይኖር ይችላል ኢትዮጵያ ላይ። ከዛ ከዛ ጋር ተጨማምሮ የእነዚህ ልጆች አይምሮ መጥፎ ነገር እንዲያስብ አድርጓቸው ጭራሽ እዛው ደጃፋቸው ላይ ሂደው ኤምባሲ ላይ ራሷን አጠፋች። እንዲህ አይነት ኤምባሲ ነው ያለህ፣ እንዲህ አይነት የቆንስላ ጽሕፈት ቤት ነው ያለህ። እንግዲህ ወገኔ ራስህን ጠብቅ፣ ራስህን ተከላከል። ኤምባሲ ይረዳኛል፣ ኤምባሲ እንዲህ ያደርግልኛል፣ ኤምባሲ ምናምን ብለህ በኤምባሲ ላይ ተስፋ አይኑርህ። የሳውዲ መንግስት ዲስ ኤምባሲ እያወጡ አሻራ እየሰጡ ማንኛውም ሰው እንዲወጣ ፍቃድ ሰጥቷል። ልብ ብላችሁ አዳምጡ። ማንኛውም ኢትዮጵያዊ በገንዘቡ ከፍሎ ከኤምባሲው እያጻፈ አሻራ እየሰጠ ቪዛ እየወጣለት ይሳፈር ብሎ ሕግ አውጥቷል። ይሄን ሕግ ግን የጅዳ ቆንስላ ጽሕፈት ቤት እፍን አድርጎ ይዞ በውስጥ ለውስጥ ፓስፖርት ያላቸውን ብቻ እየተመረጡ እየተጠራሩ ፓስፖርት ያላቸውን ብቻ እያስተናገዱ የሚሸኙበትና ጉቦ የሚቀበሉበት ሁሉ ነገር እንዳለ መረጃው አለን። በደላላ ዲስ ኤምባሲ ለማውጣት በደላላ ብር ከፍለህ ማለት ነው። እንዴ ይሄ እኮ የሀገሪቱ ሕግ ሆኖብን ነው እንጂ ኢትዮጵያን ሆ ብለን ሂደን ኤምባሲ ድረስ አንቀን መያዝ ነበረብን። ግን የሀገሪቱ ሕግ አይፈቅድም፣ ይሄ አይፈቅድም። ጭራሽ ከኤምባሲ ድረስ ሂዳ ራሷን አንቃ እስከምትሞት ይቺ ልጅ ችግሯ ምን ነበረ? ጎበዝ፣ ሰው ራሱን አጠፋ ሲባል ያለ አንድ ምክንያት ራሱን አያጠፋም። ምን ነበር ችግሯ? ምን ሆና ነው? ኤምባሲስ ምን መልስ ሰጥቷት ነው? ይሄን ሁሉ እንግዲህ በሆዷ አፍናው ራሷን አጠፋች። በጣም ነው የሚያሳዝነው። እውነቴን ነው የምላችሁ፣ በጣም ነው የሚያመው። የእኛ ቆንስላ ጽሕፈት ቤትና የእኛ ኤምባሲ የሚሰሩት ስራ በጣም ነው ልብ የሚያደማው። ይህ ሳውዲ መንግስት ሂዱልኝ አለ። ዲስ ኤምባሲ እያወጣችሁ ከኤምባሲያችሁ እያጻፋችሁ ወረቀት እየመጣችሁ አሻራ እየሰጣችሁ ሂዱ ተሳፈሩ አለ። ፈቀደ። ይኸው ዲስ ኤምባሲ የለ ምን የለ መዲና የለ ጅዳ ቁጭ አሉ። ሌላ ቦታ ይንቀሳቀሱ እነ አብሓ አሉ፣ እነ ተቡክ አሉ፣ እነ የንቡ አሉ። እያንዳንዱ አካባቢ ያለ ኢትዮጵያዊ እኮ እስረኛ በሉት። ማን ይስራው? ማን ሂዶ ይስራው? እነሱ እዛችው ወንበር ላይ ኤምባሲ ውስጥ ቁጭ ብለው ከመሽከርከር በቀር ለዜጋቸው ምን አገባቸው? መቼ ተጨንቀው ያውቃሉ? ድሮም እኮ እህቶቻችን እኮ ሙተው ያለቁት በየሰው ቤት እኮ የኤምባሲው እንዝላልነት ነው፣ የኤምባሲው አሰራር ነው። ሌሎች ሀገሮችማ እኮ በጠለብ ሲመጡ ኤምባሲው ያቺ ልጅ የገባችበትን ቤት ያውቃል። Location አላቸው፣ የቤት ቁጥር አላቸው፣ ስልክ ቁጥር አላቸው። ወዳጄ፣ የሌላ ሀገር ዜጎች ከሀገሯ ስትመጣ ገና እዚህ ሳኡዲ ስትገባ የገባችበት ቤት location ኑ፣ የሰውየው ስልክ ቁጥር፣ የሰውየው መረጃ በኮምፒውተር በ document ነው የሚቀመጠው። የእኛ እኮ ከአዲስ አበባ መጣች፣ አረቡ ነው ኤምባሲ ጋር ሳትገናኝ እንደወረደች ይዟት የሚሄደው። የት ቤት ትግባ፣ ምን ትሁን ምን ትሁን ኤምባሲ እኮ አያውቅም። እኔ እኮ ባይኖረን ይሻላል፣ ኤምባሲ ባይኖረን ይሻላል፣ ኤምባሲ የለንም ብንል እኮ ይሻላል። ምን ሰራልን? ምን አረገልን? ይኸው መዲና ያሉ እህት ወንድሞቻችን እየተሰቃዩ ነው። አዲስ ኤምባሲ የለ፣ ፓስፖርት እደሳ የለ፣ ምን የለ፣ የጋብቻ ወረቀት የለ፣ የውክልና ወረቀት ማሰራት የለ። የእምቦ ብትሄዱ ማአት ኢትዮጵያኖች፣ ተቡክ፣ ደማም፣ የትኛውም ቦታ ላይ በቃ ጅዳ መሀል ከተማ ላይ ቁጭ ቁጭ በቃ አለቀ። ተንቀሳቅሶ መስራት የሚባል ነገር የለም። እህቶቻችን እንግዲህ ኤምባሲ ድረስ ሂደው ራሳቸውን አጠፉ። እስቲ እንዶ ፍረዱ እናንተ ምን ትላላችሁ? ምንድን ነው የሚባለው? ለማን ነው አቤት የሚባለው? ለማን ነው የሚጮኸው? ለማን ነው ብሶት የሚነገረው? እድሜ ልካችንን እንዳለቀስን እስከ መቼ ነው የምንኖረው? የሳውዲ መንግስት ቢከለክለን እኮ ደስ ባለኝ ነበር። የሳውዲ መንግስት እኮ ፈቀደ፣ ሂዱ አለ፣ ሂዱ አለ። ከኤምባሲ ወረቀት እያጻፍክ እየመጣ አሻራ እየሰጠኝ ሂድ ወደ ሀገርህ አለ እኮ። የእኛ ኤምባሲ ደግሞ አልሰራም፣ አትሄድም፣ እዚሁ ትሞታታለህ፣ እዚሁ ትበሰብሳታለህ፣ አትሄዱም ብሎ አፍኖ ያዘን። ግለሰቦች ደግሞ እየተሳፈሩ እየሄዱ ነው፣ እየተሳፈሩ እየሄዱ ነው። በምን መንገድ ነው የሚሄዱት እነዚህ ሰዎች? በደላላ። ደላላው ማን ነው? ራሱ ኤምባሲው። አከተመ። ይሄ ነው እየተሰራ ያለው፣ ይሄ ነው ስራው። እባካችሁ እባካችሁ እንደ ኤምባሲ ውስጥ እንደው የምትሰሩት ቆይ ከአንድ ባህር ነው የተቀዳችሁት ልበል? አትጮሁም እንዴ? አትጠይቁም እንደ ኤምባሲ ውስጥ ያላችሁ ሰራተኞች? ብዙ ሰራተኞች እኮ አላችሁ ኤምባሲ ውስጥ። እንደ ሶስት አራት ደህና ሰው ይጥፋ እንዴ? አትቃወሙም እንዴ? አይቻልም በሉ። ለኢትዮጵያ መንግስት አመልክቱ። በቃ የኤምባሲ ኃላፊው ከሆነ ጫና የሚያደርግባችሁ ክሰሱ ነው ወይስ እንደ አንድ አይነት ነው? ጥቅም ፈላጊ ናችሁ እዚያ ያላችሁት? ኧረ በስመ አብ። እኔ አድማጮቼ እኔ በጣም ነው እኔ እንጃ የሰው ልጅ እንደው እየወጣ እንደወጣ የሚቀርበት ጭራሽ ኤምባሲያችን በር ላይ እንደው ይሄ እኮ ትልቅ ውርደት እኮ ነው። ከኤምባሲ በር ላይ ራሷን አንቃ እስከምትሞት ጥበቃ የለም እንዴ? እዛ አካባቢ ሰው የለም እንዴ? የእኛ የሀበሻ ጥበቃም አለ፣ የዚህ ሀገርም ጥበቃዎች አሉ። እንደው በር ላይ እንደዚህ ታንቃ እስከምትሞት ድረስ እንደው ሰው የለም እንዴ? ኤምባሲው ኦና ነው። በጣም ነው የሚያሳዝነው። እስካሁን ድረስ ኤምባሲው በፌስቡክ ገጹ ገባው ምንም ትንፍሽ ያለው ነገር የለም። ምን አገባው? የእሱ ቤተሰቦች ደህና ቦታ ላይ ነው ያሉት። እዚህ ሞተች አልሞተች እሱ ጭራሽ ዞር ብሎ ሲያል እና አድማጮቼ በጣም ነው የሚያሳዝነው። የዛሬውን በረራ አልተነገረም፣ የለም፣ አልለጠፉም፣ ኤምባሲዎችም አልለጠፉም። አዲስ አበባ የሚለጥፉትም የመንግስት መስሪያ ቤቶች አልለጠፉም። እስካሁን ሰዓት ድረስ ይህን ቪዲዮ እስከምሰራ ድረስ የበረራ ጉዳይ ምንም ነገር የለም። ስለዚህ አድማጮቼ አሁንም ድምፅ እንሆናለን፣ አሁንም እንጮኋለን፣ ከመቼውም የበለጠ እንጮኋለን። ዲሲ ኤምባሲ ይሰጠን አገራችን እንገባለን ብለን መጮህ መቻል አለብን። በቃ እንጮኋለን። የኤምባሲውን ነገር ትተን እኛ ለሚመለከተው ለበላይ አካል ካለ ደግሞ እንጮኋለን። የዚህ ሀገር መንግስት የፈቀደልን መብት ልንቀማ አይገባም። እንዴ በተለያየ ጊዜ አዲስ በሽታ መጣ እንትን በሽታ መጣ እየተባለ በረራ እየታገደ እንትን እየተባለ ይችን አጋጣሚ እንኳ አግኝቶ መሳፈር የሚፈልግ ሰው ቢሳፈር ምን አለበት? ብዙ በሽተኞች እኮ ናቸው። የሚገርማችሁ ኤምባሲ ከርተተተተት የሚሉት ሲንከራተቱ ውሎ የሚመለሱት ምንም መፍትሄ ሳያገኙ ነገም ይሄዳሉ። የመሻወር ሲሄዱ ሲመጡ 50 ብር እየከፈሉ 100 ብር እየከፈሉ በቃ ስቅይት። ይችም ልጅ እንደዚህ መሯት ይሆናል። በቃ ከኪሷ ገንዘብ አታ ይሆናል። መመለሻም አታ ይሆናል። በቃ የምትበላበትም አታ ይሆናል። መሯት ይሆናል። አላሳፍራት ሲሉ እና አድማጮቼ በጣም ነው የሚያሳዝነው። እንዴት እንደምላላቅም ሚዲያውም ተቀዛቅዟል። አሁን ጸጥ ብሏል። ይቺ በረራ ስለተጀመረች ብቻ ሚዲያዎቹም ትተውታን የሳውዲን ጉዳይ ጸጥ ብሏል። እንደ አዲስ መቀስቀስ ያለበት ጉዳይ ነው። በተለይ በኤምባሲና በቆንስላ ጽሕፈት ቤቱ ያሉ ነገሮች እንደ አዲስ መቀስቀስ ያለባቸው ጉዳይ ነው ላለሁ እጅግ በጣም ነው የሚያሳዝነው አድማጮቼ። በተረፈ በያላችሁበት ሰላማችሁ ይብዛልኝ። ራሳችሁን ጠብቁ ባካችሁ። የማያልፍ ቀንና የማይነጋ ሌሊት የለም።
ስሜታዊ አትሁኑ። ለማንኛውም ነገር ስሜታዊ ሆናችሁ እርምጃ አትውሰዱ። ተረጋጉ። የረጋ ወተት ቅቤ ይወጣዋል ይባላልና እህት ወንድሞች የራሳችሁን ጠብቁ እላለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። እኔም ጆሲ ነበርኩ ከጆሲ ሚዲያ። መልካም ምሽት።